ወንድሞች እንዲሁም ተማሪዎች፣ በዚህ አጭር ቪዲዮ ላይ የምናየው ነገር ምንድነው? Google Classroom ላይ እንዴት አድርገን ማየት እንደምንችል፣ እንዴት አድርገን መጠቀም እንደምንችል ለማየት እንሞክራለን። እንግዲህ ያው Google Class app ኧን እንከፍታለን መጀመሪያ። Okay፣ app ኧን እንከፍታለን። So ይሄ ነው app ኡ። Maybe I hope ሁላችንም download እናደርገዋለን ብዬ ተስፋ አደርጋለሁኝ፣ ስልካችን ላይ ማለት ነው። ከስልካችን ቀጥታ። So ይሄን ከከፈትኩኝ በኋላ ያው መጀመሪያ እርግጠኛ መሆን መቻል አለብን በማንኛው account ኤ የገባሁበት account፣ I have to make sure that በራሴ account መሆን መቻል አለበት። Especially ሁለት ሶስት account ካለ፣ ለምሳሌ እንደምታዩት እኔ ስልኬ ላይ ብዙ account ኦች አሉ። ስለዚህ I have to make sure that እኔ የገባሁት account እኔ በምማርበት account መሆን መቻል አለበት። አንደኛ ያን ካደረግን በኋላ እዚህ ጋር ይመጣልናል። Maybe ከአንድ በላይ ትምህርቶችን enroll ሆነን ከሆነ ለመማር ማለት ነው። ለምሳሌ ይሄ አንድ፣ ሁለት፣ ሶስት፣ አራት ብዙ አሉ። ስለዚህ እዚህ ጋር ዝርዝሮቹ ይመጣልኛል። እኔ በ Google Class ለመማር اشتراك ያደረኩ ወይም subscribe ያደረኳቸው የ Google Class ኦችን እዚህ ጋር ዝርዝር አገኛለሁ። ግልጽ ነው። በጣም ጥሩ። ከዛ በኋላ እኔ የምፈልገውን የኔን ትምህርት ለመማር ያሰብኩትኝን እገባለሁ። ለምሳሌ በአሁኑ case ይሄኛውን እንየው። አብዱ PC አንደኛ ደረጃ level 1። በጣም ጥሩ። Level 1 ከገባን በኋላ በዋናነት የምናየው ሶስት እዚህ ጋር ከስር ማለት ነው። አንደኛ level stream፣ classroom እና pupils፣ የሶስተኛው እዚህ ጋር ያለው ማለት ነው። ሶስት ነገር እናገኛለን። Stream፣ class work እና pupil። Stream የሚለው ጋር እዚህ ጋር የምናገኘው ነገር ምንድን ነው? Daily የሚላኩ ትምህርቶች፣ ማስታወቂያ ሊሆን ይችላል፣ ትምህርት ሊሆን ይችላል። ግልጽ ነው። እንደዚህ እናገኛቸዋለን ማለት ነው። Well organized አይደለም፣ ግን latest one ዛሬ ወይም ደግሞ ትላንትና ከትላንት ወዲያ በቅርብ የተላኩትን እዚህ ጋራ እናገኛቸዋለን፣ stream ጋር ማለት ነው። እኔም ለምሳሌ የሆነ ነገር ካለኝ እዚህ ጋር ነው መጻፍና እንትን ማድረግ የምችለው። በጣም ጥሩ። ሁለተኛውና ብዙ ነገር የያዘው classroom፣ class work የሚለው ማለት ነው። ሁለተኛው ይሄኛው ግልጽ ነው። እዚህ ጋራ ብዙ ነገራቶችን ይዟል። Well organized ሆኖ አንደኛ ትምህርቶቹን በ detail አስቀምጦልን chapter 1 ይላል content፣ ከዛ chapter 4 ይላል chapter 1፣ ከዛ chapter 2፣ okay፣ ይሄኛው ማለት ነው። ከዛ በኋላ chapter 3 እያለ ይሄ አስተማሪው organized ባደረገው መሰረት እናገኛለን ማለት ነው። ግልጽ ነው። ስለዚህ ለምሳሌ chapter 1 ከሆነ ማየት የፈለገው chapter 1 እዚህ ጋር የመጀመሪያውን ትምህርት በምናይበት ሰዓት እዚህ ጋር እንደዚህ ትምህርቶች እናገኛለን። Save offline፣ save ማድረግ ከፈለግን እችን save ላይ save offline ካልነው ኢንተርኔት በኋላ እንኳን ኢንተርኔት ባይኖረን ይሄንን ፋይል ከስልካችን ማግኘት እንችላለን ማለት ነው። ግልጽ ነው። ይሄ አንደኛው ነው። Okay፣ ዝርዝር አገኘን ማለት ነው። ማለት በእያንዳንዱ chapter ውስጥ ያሉትን ትምህርቶቹን በቀላሉ ማየት ችለናል ማለት ነው። አንደኛ፣ በጣም ጥሩ። ሌላው እዚች ጋር እንመጣና እችን ነጠብጣቧን እንነካታለን። ይሄ በምናደርግበት ሰዓት chapter ኦቹን ብቻ ወይም content ኦቹን ብቻ ያመጣልኛል። ለምሳሌ እዚህ ጋር እንደምናየው chapter 1፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ እዚህ ጋር ምዕራፍ 4፣ አራት ምዕራፎችን ብቻ ያስቀምጡልኛል። So እኔ መግባት የፈለግኩት የትኛው ምዕራፍ ጋር ነው? ልክ ስገባ በስሩ ያሉ ፋይሎችን ያሳየኛል ማለት ነው። ለምሳሌ let me check chapter ምዕራፍ 1፣ ይሄኛው ይኸው በምዕራፍ 1 ውስጥ ያሉትን ፋይሎች እንደዚህ ያመጣልኛል ማለት ነው። So የመጀመሪያው ምዕራፍ ይሄኛው ትምህርት የፈለግኩትኝ እንዲያገኛለሁ። Back ልመለስና ወደኋላ ትምህርት 2 እንደዚህ ያገኛለሁ ማለት ነው። ግልጽ ነው። ትምህርት 3 ይሄኛውን እጫናለሁ፣ እንደዚህ ያገኛለሁ። ፋይሎች እዚህ ጋር አሉ። PDF ያሉትን ፋይሎች ቪዲዮም አለ፣ ያሉትን ነገር እዚህ ጋር አገኛለሁኝ። So ስለዚህ ነገር ጥያቄ በማንኛውም ቦታ comment ኦችን መጻፍ ከፈለኩኝ እዚህ ጋር comment ማስቀመጥ እችላለሁ። ግልጽ ነው። በጣም ጥሩ። ስለዚህ ምን አገኘን? መጀመሪያ class work ላይ ፋይሎቹ በምን ሆነው ዝርዝር ሆነው እንዳለ chapter ኡ ከ chapter ስር ደግሞ የተቀመጡ ትምህርቶቹ ወይም አስተማሪው organize ባደረጋቸው መሰረት አገኘን። ቀጣይ ደግሞ እዚች ጋር በምንመጣበት ሰዓት ምን አገኘን? Chapter ኡን ብቻ ወይም main content ኦቹን ብቻ አገኘን። Main content ኦቹ ውስጥ ስንገባ ዝርዝር ፋይሎችን አገኘን ማለት ነው። ግልጽ ነው። በጣም ጥሩ። ቀጣይ እዚች ጋር የ profile icon አለች። የ profile icon እሷ ጋር እንገባና እሷ ጋር ደግሞ የምናገኘው ነገር ምንድን ነው? እስካሁን እዚህ ጋር Google Class ስማችን እናገኛለን። በመጀመሪያ ይሄ Google profile ኣችን ነው፣ እኛ account ኣችን ላይ ያስቀመጥነው።
ሲቀጥል ይሄ Google Classroom ስማችን ይሄ ነው። ለምሳሌ የኔ አብዱራህማን A፣ እንደ ተማሪ ሁኜ የምገባበት account አብዱራህማን A የሚለው የ Google Classroom ኤ ስም ነው። ስለዚህ please በተለይ test ላይ በተለይ still የ Google Classroom ስማችሁን ጻፉ ሲባል ዝም ደስ ያለውን ይጻፋል። No፣ አይሆንም። ምክንያቱም communication ኣችን በዚች ኮድ ነው ሊሆን የሚችለው። ስለዚህ Google Classroom ስም ከተባለ ይችኛዋን ነው የምናስቀምጠው ማለት ነው። ግልጽ ነው። ቀጣይ እዚህ ጋር እንደምናየው ምኖች አሉ? እነዚህ test ኦች ናቸው። Test 1, test 2, test 3, assignment, assignment 1, assignment 2። So horizontally ከጎኑ ያስቀመጥናቸው ነጥቦች አሉ፣ ያገኘናቸው ነጥቦች ማለት ነው። ግልጽ ነው አይደል? So ይህንን እዚህ ጋራ ለምሳሌ አንድ ፈተና ካልተፈተንን missed ብሎ ሊሰጠን ይችላል። እዚህ ጋራ missed ሊለኝ ይችላል፣ ያልመለስኩት ካለ፣ ሰዓት ካለፈብኝ። ግልጽ ነው። So እዚህ ጋር እንገባና ውጤቴን እንደዚህ አድርጌ ውስጥ ገብቼ አያለሁኝ። ለዚሁ ፈተና ጥያቄ ካለኝ ወይም ደግሞ ስህተት ካለ ምን አደርጋለሁ? እዚሁ ጋር ገብቼ comment መጻፍ እችላለሁኝ። እዚች ጋራ comment ጽፌ no, no፣ ይሄ ነገር እንደዚህ ነው የሰራሁት እና ይሄ ነገር ይታይልን ብለን መጻፍ እንችላለን። ያ አንደኛ። ሁለተኛ ይሄው እዚሁ ትምህርት ላይ ራሱ ለምሳሌ ይሄኛውን እዩት፣ done ይላል። ይሄ done፣ late ም ቢሆን done ይላል። ይሄኛው ደግሞ not turned in ማለት እኔ confirm አላደረኩኝም ለአስተማሪ፣ okay፣ የተሰጠኝን ውጤት ዝም ብዬ ተቀብያለሁ ማለት ይቻላል። ስለዚህ ይህንን confirm ለማድረግ ከፈለግኩኝ እዚህ ጋር ገባና እዚህ ጋር ገብቼ እችኛዋን ይኸው not turned in ይለኛል። ስለዚህ your work እችኛዋን ጫን አደርጋትና ልመለስ፣ እችኛዋን ነካትና ከዛ ይመጣልኛል add work፣ ይሄ ማለት ነው። ተጨማሪ ስራ የምሰራው ካለ፣ ከሌለስ resubmit የምትለዋን resubmit የሚለው እንትን ልቻ خلاص አስገብቻለሁ፣ it's done ለማለት ነው። ግልጽ ነው። ስለዚህ እችን submit፣ resubmit፣ okay። አሁን ቀጥታ notification ይላካል ማለት ነው። ለምሳሌ ተመልሰን በምናይበት ሰዓት ምን ትሆናለች እችኛዋ? Done late ሆኖ done late፣ በሰዓቱ አይደለም የተሰራው ለማለት ነው። ግልጽ ነው። ስለዚህ የሰራናቸውን ስራዎችን በአጠቃላይ እዚህ ጋራ ማየት እንችላለን። Okay፣ እዚህ ጋር ማየት እንችላለን። ስለዚህ ጥያቄ ወይም ደግሞ ስህተት ያለበት፣ ውጤታችን በትክክል ካልተቀመጠ እዛው ጥያቄው ላይ ወይም ደግሞ እዛው ፈተናው ላይ እንገባና እዚህ ፈተናው ላይ ገብተን ምን እናደርጋለን? Comment በ comment መላክ እንችላለን። ምክንያቱም በኢሜይል ብንልክ ሌላ ሌላ ቦታ ሊገባ ይችላል። ግን እዚች ጋር ካስቀመጥነው ይሄንን ፈተና ብቻ ስለሚመለከት በቀላሉ ማግኘት ይቻላል። እና በእንደዚህ ይሄን በማድረግ Google Classroom ላይ grade ኣችንን ያሉትን ትምህርቶችን አይተን ተከታትለን ሪፖርት ማድረግ እንችላለን የሚለውን ለማሳየት ያክል ነው። I hope it's clear. Thank you for watching. ሰላም።